በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ቂርቆስና ለእናታችን ለቅድስት ኢየሉጣ መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም በያለንበት ጠብቆ አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ያደራ ልጆች በወደደን ባፈቀረን እስከ ሞትም ሕይወቱን አሳልፎ በሰጠን በኢየሱስ ክርስቶስ ሰላም እና ፍቅር ሰላም ልላችሁ እወዳለሁ። ሁላችሁንም የዝክረ ቅዱሳን ተከታታዮች እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ሁላችሁንም በክርስቶስ ፍቅር እና ሰላም ሰላም ልላችሁ እወዳለሁ። መምህራችን ብርሃነ ሥላሴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም እድሜ ከሙሉ ጤና ጋር ያድልልን። መምህሬ ከዚህ በላይ እንዲያገለግሉ ረጅም እድሜ ከሙሉ ጤና ጋር ይስጥልን። ልጆችዎትን በሞገስ በጥበብ እግዚአብሔር አምላክ ያሳድጋቸው። ከዚህ በላይ እንዲያገለግሉ እነሱንም ጥበቡን ያብዛላቸው ማለት እንወዳለሁኝ። ያው እንግዲህ ዛሬ እንደ እግዚአብሔር ፍቃድ ያው ምስክርነት የእመቤታችን ቅድስት ኪዳነ ምሕረትን ምስክርነት ለመስጠት ነው የመጣሁት። እንግዲህ ያው ደቂቃው እንዳይረዝምብኝ ሰዓት እንዳልወስድ ባጭሩ ለመመስከር እሞክራለሁ ማለት ነው። እግዚአብሔር አምላክ አንደበቴን ይክፈትልኝ። ያው ስሜ ወለተ ጻድቅ ይባላል። ከዚህ በፊትም አንድ ጊዜ ባጭሩ ከብዙ በጥቂቱ መስክሬያለሁ። ዛሬም እንደዚሁ ከብዙ በጥቂቱ ለመመስከር እወዳለሁ። እግዚአብሔር አምላክ ያግዘኝ ማለት ነው። የምኖረው በስደት ሀገር ነው። ሳውዲ አረቢያ ነው የምኖረው እና እመቤቴ ቅድስት ኪዳነ ምሕረት ሁሌም የለመንኳትን እንደ ኃጢአቴ ሳይሆን እንደ በደሌ ሳይሆን ያው የእናት ልመና ፊት አያስመልስም አንገት አያስደፋም ይባል የለ እንደዛ ያው እንግዲህ እኔ የለመንኳት ነገር ሁሉ ቀርቶብኝ አያውቅምና እኔ የገጠር ልጅ ነኝ። ያው 2013 ላይ ቤተሰቦቼ አጋጣሚ ሆኖ ቤታችን ያው የገጠር አብዛኞቻችን ሰዎች የገጠር ሰዎች ነን። እንግዲህ ታውቁታላችሁ ብዬ አስባለሁኝ። እና ቤታችን መንገድ ዳር ነበር እና አምሽተው መንገደኛ ምናምን ሲወርዱ አጋጣሚ ሆኖ እዛ እኛ ቄ ላይ ጠብ ምናምን ይነሳል ማለት ነው። ከዛም አጋጣሚ ያው በመካከል ጠቡ ሲነሳ በመሀል ላይ መኖሩ ያልታወቀ ሰው አንድ ሰው ይሞታል ማለት ጠቡ የተነሳው ከሌላ ጋ ነው። ቤተሰቦች የምትጣሉ ከሌላ ሰው ጋር ነው። ግን የሞተው ሌላ ሰው ነበረ፣ መኖሩም አይታወቅም ነበረ። ግን ኋላ ሲታይ ሞቷል ማለት ነው። ያው እንግዲህ ምንም ማድረግ አይቻልም። ያው ቤተሰብ ነን፣ እንደዚህም የሩቅ ሰውም አይደለም እና ያው ቤተሰብም በዛ ምክንያት ቦታ ተለቀቀ፣ ቤታችንም ተዘጋ፣ ወደ ሌላ ሀገር ሄዱ ማለት ነው፣ ተፈናቀሉ። እንግዲህ እኔ ከዛን ቀን ቀጥዬ በጣም ነበር እንትን የምለው ማለት እኔ እንደዚህ አይነት ነገር አይቼ አላቅም። ተወልጄ ሳድግ ደርሶብን አያውቅም እና በጣም ለእኔ ከባድ ነበር በወቅቱ ማለት ቤታችን ተዘግቶ እነሱ ሌላ ቦታ ሄደው ጥገኛ በመሆናቸው ብቻ ብዙ ነገሮች ከባድ ነበሩ። ሁሌም አለቅስ ነበረ እና ያው አባቴን ነው ገዳይ ምናምን አደረጉት። አባቴም ወደ እስር ቤት እንዲገባ ምናምን ተደረገ እና እሱ እስር ቤት ሲገባ ግን ምንም አላልኩም። ብቻ እመቤቴን ለመንኳት። እመቤቴ ቅድስት ድንግል ማርያም ሆይ የእናት ልመና ፊት አያስመልስም አንገት አያስደፋም እና አባቴ በሰላም መቼም ይሁን መቼም ይፈታ፣ ቀኑ የዚህ ቀን ልል አልችልም፣ ግን በሰላም ተፈቶ ለልጆቹ በሰላም በጤና ለቤቱ ከበቃ ቤት ሙሉ ድግስ ደግሼ በአንቺ ስም ደግሞ 10,000 ለነዳያን ሰጥቼ አበላለሁኝ፣ ቤት ደግሞ ፍየሌን አርጄ ዝክርቴን እዘክራለሁኝ ብዬ ተሳልኩኝ ማለት ነው። እና እመቤቴ ያው እንግዲህ ከዛን ቀን ቀጥዬ ያው ለቅሶዬን ሁሌም ያለ አይደለ በቃ ሁሌ እኔ ከእሷ ጋር እንነጋገር እንደሚመስለኝ ሁሉ በቃ ሰው ጎናችሁ ቁጭ አድርጋችሁ እንደምትነግሩ ሁሌ እነግራታለሁ፣ አለቅሳለሁ። በቃ ሁል ጊዜ ለእኔ ከባድ ነበረ ያ ቀን። እመቤቴ ግን የለቅሶዬን ሰምታ 6 ወር የሞላው አልታሰረም፣ በመጋቢት ታሰረ። ነሐሴ 1 ቀን የልደታ ዕለታ በሚገርም ሁኔታ ያው በዚህ በግርግሩ ምክንያት እስረኛ እስር ቤት እንትን እያሉ እየሰበሩት ያስፈቱ አባቴም ተፈታ ማለት ነው። እና የልደታ ቀን በጠዋቱ ተንቅልፌ ስነሳ ስልክ ተደውሎ እና ዛሬ እንደዚህ እንደዚህ እስረኛ ይፈታ እያስለቀቁ ነበር፣ አባትሽም ተለቋል ምናምን አሉኝ ማለት ነው። እና በጣም ተደሰትኩኝ። በጣም በቃ ያኔ ስለቴን እንዴት ተሳልኩኝ፣ ቤትም ደገስኩኝ። ደግሼ የሆነ በስደት ነኝ ደግሱ ምናምን ብዬ ብሩን የሚያስፈልገውን ላኩኝ። የስለቱንም 10,000 ለነዳያን ያልኩትንም ላኩኝ። ሁሉም ነገር አለፈ፣ እግዚአብሔር ይመስገን። ከዛም ቀጥዬ ግን እኔ ጥያቄን አላቆምኩም። አሁንም ቤቴ አንቺ አግዢኝ እናቴ ኪዳነ ምሕረት አንቺ ድረሽልኝ፣ ሁሉን ነገር አንቺ አስተካኪልኝ እያልኩኝ እለምን ነበረና አንድ ገና እርቅ ምናምን ተባለ ማለት ነው። እርቅ ምናምን ተብሎ አሁን የሰኔ 13 ቀን የቅዱስ ሩፋኤል ዕለት ነበረ የመጀመሪያው እርቅ ማለት ነው። ከዛ እንደዛ ሲባል በሚገርም ሁኔታ ማታ ተነስቼ ቅዱስ ሩፋኤል እንደነገ ሊሆን የቅዱስ ሚካኤል ዕለት ማታ ጸሎት ሳደረግኩኝ መልከ ሩፋኤል ደገምኩ። ቅዱስ ሩፋኤል ነገ እንግዲህ ጆሮዬን በሰላም ክፈተው፣ አንተ አግዘኝ፣ እንዲያው ነገ በቃ ተገላግለው ነገሮች ሁሉ ተስተካክለው አብቅተው ቤተሰቦች የቤታቸው እንዲመለሱልኝ እፈልጋለሁና አንተ አግዘኝ ብዬ ጸሎቴን አደረግኩኝ። ተኛሁኝ። በነገውም ተነስቼ ደግሜ እንደዛው መልከ ሩፋኤል አደረስኩ። ሩፋኤል ቀን ሩፋኤል መልከ ሩፋኤል አደረስኩኝ። ከዛን ያው እየጠበቅኩ ነው መሽቶ እስከሚነጋና እስከምደውል ድረስ። ከዛ እንደማይመሽ የለም መሸ፣ እንደማይነጋም የለም ነጋ። ብቻ በጣም ቸኩያለሁ ነገሮችን እስከማቅ ድረስ። ስደውል ግን አጋጣሚ ሆኖ ቤተሰብ ጋርም ሳልደውል ሌላ ሰው ጋር ነበረ። አጋጣሚ ኦንላይን ገብተው ሌላ ሰው ጋር ተገናኘሁኝ እና እንዴት ነው ያለው ነገር፣ ትናንትና እኮ ወርቅ ነበረ ምናምን ስላቸው አዎ ነበረ፣ እኛም ሂደን እዛው ነበርንና እና አልሆነም እኮ ተፋረሱ ምናምን አሉኝ ማለት ነው። እና እንደዚህ ሲሉኝ በጣም አለቀስኩ፣ በጣም አለቀስኩ። መቼ ነው ግን እኔ የጀመርኩት ሁሉም የሚያልቅልኝ፣ ሁሉም ነገር ነው የሚቀረው፣ በቃ ለምን ብዬ አለቀስኩ። በጣም ተማረርኩኝ። እና አንድ ነገር ተብሏል፣ ግን አሁን የ16 ዕለት የኪዳነ ምሕረት ዕለት አሁን ለእሑድ ቀን ተብሏል። ግን ያው ልጆችም እምቢ ምናምን እያሉ ነው ብለዋል፣ ግን አናውቅም፣ ግን ብቻ ይዘረት ተብሏል አሉ። ከዛን በቃ ያው እኔም አለቀስኩኝ። ማለት ያው ተፈጣሪ ዘንድ አኩርፋችሁም የትም አይከድም፣ ግን ለማኩረፍም ሞከርኩኝ። ያው ከጀልኩ ብቻ ባልጸልይስ፣ በጸሎት ባላደርግስ፣ ባልጠይቅስ ምንም የሚሳካ ነገር የለም። ተሳክቶልኛል እኮ ብዙ ነገር ነው የሚሆን፣ ለምኜ የቀረብኝ ነገር የለም። ግን አንዳንድ ጊዜ ችኩል የሆነ ነገር ሲሰናከልብን እንደዛ ያደርገናል። እና በቃ ተናደድኩኝ፣ አለቀስኩ። በላ ከምላችሁ በላይ አለቀስኩኝ አለቀስኩኝ። እና እመቤቴ ኪዳነ ምሕረት እንግዲህ አንቺው እንደጀመርሽ ተእስር ቤት የተፈታ በአንቺ ምክንያት ነው፣ ለአንቺ ነግሬሽ ሁሉ ነገር ምንም ቀርቶብኝ አያውቅም፣ ጎሎብኝ አያውቅም። እና አንቺ እንደጀመርሽ ጨርሽው እመቤቴ ኪዳነ ምሕረት አንቺ ይሄን ነገር ታስተካከልሽልኝና ይሄ ነገር በሰላም ከተፈታልኝ ዝክረ ቅዱሳን ላይ የወሩ እመሰክርልሻለሁ ብዬ ተሳልኩኝ። ከዛ መልክ አደረስኩኝ ለዋዜማው፣ በነገውም እንደዛው። ከዛ በሚገርም ሁኔታ ግን በነገው ስደውል እኔ እንኳ አልደወልኩም፣ የአክስቴ ልጅ ናት የደወለችው። በዚህ አጋጣሚ እሷ በጣም የምወዳት የማከብራት ለእኔ ዋጋ የምከፍልልኝ ልጅ ናትና በነገሮች ያው መሀል አስገባሁኝ ህይወቷ እንዲስተካከልና ነገዋ የተሻለ እንዲሆንላት አጸዴ ማርያም ብላችሁ በጸሎታችሁ አስቡልኝ ስለ አሳስባችኋለሁ ሁላችሁንም የዝክረ ቅዱሳን ተከታታዮችን። እና እሷ ደውላ ከኔ በፊት እሷ ደውላ ከዛን በቃ ነገሮች እንደዚህ ተስተካከሉ እንደዚህ ያው እርቅ እንደወረደ ምናምን ሰማች እና መጥታ እንደዚህ እንደዚህ ነው አለችኝ። እና አላመንኩም፣ ግን በቃ ነገረችኝ። እሺ በቃ ደስ ይላል ምናምን ብዬ ገረመኝ። ጉድ እመቤቴ በቃ አንቺ የጀመርሽውን ራሴ ጨርሳለሁኝ ብለሽ ነው ወይ አልኩኝና በቃ እመቤቴን አመስግኜ እኔም ያው ስለቴ ሰመረልኝ እላችኋለሁ። ለእኔ የደረሰች ኪዳነ ምሕረት፣ ለእኔ የደረሰች እናቴ እመቤቴ ለሁላችሁም ለተቸገራችሁ ለተጨነቃችሁ ትድረስላችሁ። ማለት ችግርን የሚያውቀው ችግር የደረሰበት ሰው ነው እና የቤተሰብ መፈናቀልና ቤት ውስጥ አለመኖር በጣም ከባድ ነው። በአብዛኛችን የደረሰብን እና ታውቁታላችሁ። በጣም ከባድ ነበር ለእኔ ማለት ነው። ቀን ከሰው ጋር ሳወራ ከጓደኞቿ ትጫወት normal ነው፣ ግን ማታ ማታ ሁሌም እንደማንም እንደምንም ብዬ ሴትየዋ እንኳ ተኝ ምናምን ብትለኝ መብራት አጥፍቼ አልቅሼ ሳልጸልይ ሳላለቅስ አልተኛም ነበረ እና ሁሉ ነገር ተሳክቶልኝ ዛሬ ላይ ቤተሰቦችም ወደ ቤታቸው ያው በቤታቸውን ከፍተው ገብተዋል። እመቤቴ እናቴ ኪዳነ ምሕረት ይሄን ላደረገችልኝ ክብር ምስጋና ይድረሳት። እግዚአብሔር አምላክ ይሄን ላደረሰ ክብር ምስጋና ለስሙ ይሁን። በቅዱሳኖቹ ላይ አድሮ ለእኛ እንደዚህ እንድንመሰክር የረዳን እንደዚህ ሁሉ ልባችን እንዲፈጸም ያገዘን ክብር ምስጋና ለእግዚአብሔር ይሁን ማለት እንወዳለሁኝ። እና እናቴ ኪዳነ ምሕረት የእውነት ለእኔ ደረሰች ለእናንተም ትድረስላችሁ። የእናት ልመና ፊት አያስመልስም አንገት አያስደፋምና እና ምርር ብላችሁ አልቅሱ። የተቸገራችሁ ለምኑ። የእውነት ምንም ነገር የሚቀርባችሁ የለም። እኔ የጸሎትን ኃይል በዘንድሮ ዕለት ነው ያወቅኩት ጸሎት ኃይል እንደሚያደርግ። በፊት እጠራጠር ነበረ፣ ይህ አይሆንም በቃ ምናምን ነበረ። አሁን ላይ ግን በቃ ይሆናል ብዬ ነው እንትን የምለው። ደግሞ ምንም የቀረብኝ ነገር የለም። ያው ደቂቃ ይረዝምብኛል፣ ስለረዘመብኝ ነው እንጂ ብዙ ነገሮች አሉ እና ሌላ ጊዜ እመለሳለሁ እንደ እግዚአብሔር ፍቃድ። እና እመቤቴ ለእናንተም ትድረስላችሁ እላችኋለሁኝ። እናት አለኝ የምታብስ እንባ፣ አያት አለ ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። አሚን አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሚን።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ የማር ቂርቆስና የእናቱን ኢየሉጣን ገድል እናነባለን። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን በእግዚአብሔር ስም የማር ቂርቆስና የእናቱን የገድሉን ገድላቸውን እናነባለን። ተበትነው የቀሩ እስራኤልን ሰበሰበ፣ በዚያችም ባሕር አደረ። ፀሐይን ጨረቃ በዚያች ባሕር ያበሩ ዘንድ አዘዘ። የደጃፍም ምልክት ይህች ናት። በዚያም ስፍራ የብረት ዱካ ግዝፈቱም ክንድ ውስጣዊ አፍም 4 ክንድ የሆነ የብረት ቅርጽ ያለው እስከ ኋላ ዘመን ከእግረ በላይ የሚያልፍ ይሆናል። በዚያም ስፍራ የብረት ዱካ አለ። በዚያም ነፍሱን ሊያድን የሚችል የለም። ወደ መንግስት ደጃፍ ደርሼ ይህንን ጸሎቴን ጨርሼ ዲያብሎስ ሽማግሌ ሰው መስሎ በ3 ዓመት ሕፃን የተሸነፍኩ ወዮልኝ ወዮልኝ እያለ ያለቅስ ጀመረ። በኢየሱስ ክርስቶስ ስም ላመኑ መሳቂያ ሆኛለሁና የ3 ዓመት ከ3 ወር ሕፃን አሸንፎኛልና ወዮልኝ ወዮልኝ፣ ችንካሮቼን ወዴት እወረውራለሁ? ከእንግዲህ የማደርገውን ኃጢአቴን አበሳዬን አላውቀውም። በደሌ ተዘጋች፣ ክፉ ስራዬ ፈረሰች። በዚህ የ3 ዓመት ሕፃን በመሸነፌ የተነሳ በሁሉ ዘንድ አፍሬያለሁና ጎልማሳ አሸንፎኝ ቢሆን ድንቅ ባልሆነ ነበረ። ነገር ግን ታናሽ ሕፃን አሸነፈኝ። እንዲህ ወደ አረጀው ሽማግሌ ልብ እገባለሁን? እርሱ አይስማማኝምና ይህንንም ዓለም አያይምና። ወይስ ቢቻለኝ ወደ ጎልማሳው ልግባን? የቤተ ክርስቲያንን ምሰሶ ጴጥሮስን እንዳላናውጸው ማናወጽ አልችልም። የተጠመቅኩት የለም፣ የተጠቀምኩት የለም። ወደ ታናሽ ሕፃን ልገባ ብል ከዚህ ሕፃን የሚያንስ የለም። የምጠቅመውም አላገኝም። ወደ እንስሳ ልግባን? እንስሳ መናገር አይችልም። ዛሬ ማደርገውን አወቅኩ። እንግዲህ ወደ መኮንኑ ልብ ልግባ፣ ከዚህ ዓለም እለየው ዘንድ የማደርገውን አወቅኩ። ይህን አድርጌ ለራሴና ለሁሉ የእሳት ደይን እንዳመጣ አወቅኩ። ነገር ግን ከእርሱ ፊት የተነሳ እረዳለሁ። ያን ጊዜ በመኮንኑ ልብ ሰይጣን አደረ። የዚህን ሕፃን ስራዬ አያችሁን? አለ። በእኛ ዘንድ በዘመናችን ያልሰማነው የተሸሸጉ ምስጢሮችን እንደነገረን ሰማችሁን? አለ። የቅዱስ ቂርቆስ ኢየሉጣ በረከት በእኔና በእናንተ በሁላችን ላይ አድሮ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ በአንድነት ሁነን ቅዱስ የሆነው ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህንን ምስል የምትመለከቱ ሁላችሁም share፣ like በማድረግ ከምንም በላይ ደግሞ subscribe ም እያደረጋችሁኝ ለምእመናን ይህን ጸበል ጸዲቅ እንድታስተላልፉ በክርስቶስ ስም እንጠይቃችኋለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችን የቅድስት ኢየሉጣና የልጇ ገድል ይህ ነው። ከዚህ በኋላ ነገራት። ቅዱስ ገብርኤል ቅድስት ኢየሉጣን ልንገርሽ ስሚ አላት። የብዙ አባት የሚሆን ካንቺ ይወለዳልና እርሱም ደስታሽ ለሕዝብና ለአሕዛብም ደስታቸው፣ በማኅፀንሽ ፍሬም ዓለም ሁሉ ይድናል፣ እርዝመቱና ፍሬውም እንደ ዛፍ ይሆናል አላቸው። ከዳን ሕዝብና ከገለብጣን ከፈረሽምሊም ጌታዬ ይሆናልና። አዎን አላት። ለእነዚያ ለአሕዛብ መድኃኒታቸው ትሆኛቸዋለሽ፣ ከአንቺም የሚወለድ ኃጢአትን የሚያስተሰርይ ነው። አንቺንና ልጅሽን ያመነም ለእግዚአብሔር መስዋዕት እንደሚገባ ይሆናል። እንደዚህ ያ መልአክ ተናግሮ ተሰወራት። እርሷንም በጥበብ እስከ 40 ቀን ሰወራት። እነዚያ ገደል የገቡ ጭፍሮችም ስጋቸው ለዱር አራዊት ሆነ። ያ ለበኩራተኛ ንጉሥ አለ፣ መልእክተኞች የት ገቡ አለ። ወዳጆችም ወደ ቤታቸው ገቡን? እስኪ ሂዱ እዩአቸው። የሄዱትንም አጧቸው። እነሱም ከመውደቅ የቀረ የለም። በፍለጋቸውም ጊዜ አጥንታቸው ተበትነው አገኙ። ሄደው እንዳዩ ለንጉሱ ነገሩት። ስለ ጃንደረቦቹም አዘነ አላቸው፣ ያች ልጅ ተፈጭታ ተገኘችን? እንደ ትቢያ ቤልን፣ ዳጎንን፣ አጵሎንን የፈጨችውን መታሰቢያቸውን አጣች። አማልክቶችንም እኒህ ናቸው። ከእኒህ ከቤል ከዳንጎ ከእርሷንን አላየንም አላት አላቸው። እናንተ ወዳጆቼና ባለሟሎቼ ኑ እንሂድና ባለመድኃኒቷን እንፈልጋት። በነገ ሂዱ። በ40 ቀንም አገኟት። በኋላዋ የዱር አራዊትና እባቦች ሲከተሏት፣ እባቦችና ነብሮችን በጣት ውስጥ እንዳለ ቀለበት ሲዞሯት ባዩአትም ጊዜ ሸሹ። ያን ጊዜም የዱር አራዊት እኒያን አገልጋዮቹን እኩሌቶችን ያዟቸው። ከእነርሱም አንዱ ጭፍራ ወደ ንጉሥ ደረሰ፣ ገባም አለውም፣ ጭንቅ ስራ አገኘን። የልጅ ኢየሉጣ በብዙ አራዊት መካከል አለች። ልጅህ ኢየሉጣንም በያዝናት ጊዜ እነዚህ አራዊት መጡ፣ ጭፍሮችንም ያዟቸው፣ አላተረፏቸውም። እኔም በምመታትና በብዙ ጻር አመለጥኩኝ። ልጅህም ፊቷ እንደ ጨረቃ እያበራ በመካከላቸው ነበረች። አንበሶችና ነብሮች ከእርሷ ጋር ይጫወቱ ነበረ፣ እንደ በጎችና እንደ ፍየልም ይቀመዘመዙም ነበረ። ንጉሥ አባቷ በሰማ ጊዜ ፈጽሞ ተደነቀ። እርሷም ጸለየች። ለአናንያ ለአዛርያና ለሚሳኤል በእሳት መካከል ያሉ ታላቅ ተአምርን ያሳየ እንደ እነርሱ በእኒህ እኔን በበደለኛ ባሪያዎች ታላቅ ተአምራትን አሳየኝ ብላ የአገልጋዮችህን የአናንያን የአዛርያን የሚሳኤልን ልመና እንደተቀበልክ ባመሰገኑህ ጊዜ ነፍሳችንን ስጋችንን ታመሰግናለህ እያሉ አምላካችን መድኃኒታችን ኢየሱስ ክርስቶስ እንባርክህልን፣ ስምህንም ለዘላለም እናመሰግናለን። ዳግመኛም ጸልየው የአባቶቻችን አምላክ እግዚአብሔር ይመስገን ለዘላለም ልዑል ነው። አንተ በስራ ሁሉ ጻድቅ ነህና ጎዳናም ሁሉ የቀና ነው እያሉ በቅድስት ኢየሩሳሌም አገር ያደረግንልህን ፍርድ የቀና ስራህም በእውነተኛ ፍርድ ስለ እኛ ኃጢአትን ይህን ሁሉ አምጥተሃልና አንተም ተውንህ ፈጽመን ስለበደልን ለመንግስተ ሰማያት ጃንደረባ የሆነች ይቺ ልጅ እንዲህ ባለች ጊዜ በጸሎትና በስግደት በትጋትና በለመለመን እርሷ የተዘጋጀች ናት። እንደ ፀሐይም ትበራ ነበረ። ያያትም ሁሉ ይደነግጣል፣ ከግርማዋም የተነሳ ይፈራ ነበረ። እርሷም ጸሎትና ጾምን ታበዛ ነበረ። ጥሩ ነገሮችንም የሚጠላ ሰይጣንም ሰው መስሎ እንዳይመጣ ወደ እግዚአብሔር ትለምን ነበረ። ዳግመኛም በራሷ ቁማ ብዙ ምሕረትን ትለምን ነበረ።
ጌታዬ ሆይ በተቸገርኩ በአገልጋይ ላይ ልብህን አራራ እያለች ሃይማኖት የሌላቸው አላውያን ሰዎች ሥጋዬን እንዳያረክሱ ጉዳዬን ኑሮዬን ባርክ። ያለ አንተ አባትና እናት የለኝምና መታመኛዬ አንተ ነህ። በእናቴ ማኅፀን በአንተ ጸናው፣ በማኅፀንም ውስጥ አንተ ሰወርከኝ። በእናቴ ማኅፀን ውስጥ 9 ወር በደም እግሮቼም ተቀመጥኩ። ጎዳናዬንም ሁሉ አንተ ታውቃለህ። ይህን ብላ ወደ ሰማይ አቀናች። በጎዳናዋ ሁሉ ስታለቅስ ዋለች። የመልካም ነገር ጠላትም የምታውቀውን ሰው መስሎ መጣ። አላትም የምትጸልዩ ጸሎትሽ ጥቅም ምንድን ነው? ጠቃሚስ? እመቤቴ ሆይ የምመክርሽ ሌላ አለ። የአባትሽንና የእናትሽን መንግስት ትወርሽ ዘንድ የሚበዛ ክብር አለሽ። ለመንግስትሽ ምስጋና እንደዚህም በሚጥም ቃል አላት። እርሷም የበጎችን ጠላት እንደሆነች አወቀች። አለችውም አንተ ማነህ? ሀገር የት ነው? ማን ጠራ? ያስተማረህ መምህር ማን ነው? ስሜን የነገረህስ? አንተስ ስማቸው አንፎስ፣ ጊዮንጓን፣ አንበይ፣ አጵሎን፣ አቴና ከሚባሉ ሰዎች ከሚያስቱ ትመስላለህ። አንተ ልጃቸውንም ትመስላለህ። ይህን ብላ በላዩ ላይ ምራቅ ተፋችበት። ያን ጊዜ እንደ ጢስ ትቢያ ሆነ። በፊቷም ቅዱሳንን የሚጠላና እርጉም ያፈረ ሆነ። እርሷም የአማልክትን አምላክ አመሰገነችው። ያ አሳች በእሷ ላይ ትንቢት ተናገረ። አላትም የምትወጂው እርሱ ያዞርሽ ዘንድ የሚወድ ጠላትሽን እልካለሁ። እርሷም በሰማች ጊዜ በትምህርተ መስቀል አማተበች። በእጇ ይዛ በእሳት ሰንሰለት አሰረችው፣ በገድልም አስቀመጠችው። በትምህርተ መስቀል በላዩ ላይ አማተበች። በቀንና በሌሊት ያለቅስ ነበረ። ወዮልኝ ወዮታ አለብኝ እያለ ለወዳጆች በዚች በ10 ዓመት ልጅ መሰቃየና መዘባበቻ ሆንኩኝ። መድኃኒቷ ከዘመኗ ቁጥር ይበዛል። ወዮልኝ ወዮታ አለብኝ፣ በእጇ ማን ያድነኛል? እርሷም አለችው ስራየኛና የምትጣላ የአማልክት አምላክና የጌቶችን ጌታ ስም የሚጠሩትን የምታስት ሆይ አታድክመኝ። ከእኔ ጋርና የአምላክ የጌታዬ የመድኃኒቴ የኢየሱስ ክርስቶስ ስም ከሚጠሩ ጋራ ሁሉ እድል ፈንታ የለህምና። ይህን ብላ ወደ ሌላ ማደሪያ ገባች። በዚያን ድዳና እውር አንካሳና ሰባራ እግሩ የደረቀና ልምሾ የሆነ አገኘች። አይታም በእርሱ ላይ ደነገጠች። ተናገረችው፣ መናገርም እምቢ አለ። በእርሱም ላይም ጸለየች። የአማልክት አምላክና የጌቶች ጌታ ጸሎቴን ስማኝ ብላ የወዳጅን የጳውሎስን ጸሎት እንደሰማ እንደ እርሱ እኔም ያንተን የአምላኬን ስም እጠራለሁ እጸልያለሁ። የተቸገርኩና በሰው ዘንድ የተናኩ የባሪያህን ልመናዬን ጸሎቴን አታሳፍረኝ። ድዳውን ምስኪኑን ልምሾውን ይቅር በል። እንዲህ ስትል ተነስቶ በእግሩ ቆመ፣ እንደ ሰውም ሁሉ ተናገረ። ኢየሉጣም ሃይማኖትህ ምንድን ነው አለችው። አላትም ሃይማኖቴስ አላውቅም፣ እናቴ አባቴም አላወቃቸውም። ከእናቴ ማኅፀን በተወለድኩ ጊዜ እንደዚህ ሆንኩ፣ ቀኑን ሰዓቱ ምሽቱንም አላውቅም አለችውም። በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ ታምናለህን? አንቺ በምታመልኪው አምላክ አሁን አምናለሁ፣ እርሱም እኔ አመልካለሁ አላት። በልብህ አትጠራጠር አታወላውል አለችው። በሁሉ ኃይል በእግዚአብሔር እመን እንጂ የአባትህ አማልክቶችን ተው አለችው። አላትም እመቤቴ ሆይ እኔ ተላላኪሽ እሆን ዘንድ እወዳለሁ አለችው። ልንገርህ ስማ፣ በሀገርህ ተቀመጥ፣ በጌታችን በኢየሱስ ክርስቶስ ሃይማኖት እንግዲህ ለልጅ ልጅ እስከ ዘላለሙ ኑር። እርሱም እንዳልሽ ለዘላለም እስከ ልጅ ልጅ ይሁን እሺ አለ። እሷም አድራ ከፍልስጤም ምድር ወደ ማይ ጸዓዳ ሄደች፣ በውስጡም አደረች። ከአባቷና ከእናቷ አገልጋዮች ሁለቱ አገኟት። አሏትም ላንቺ ሰላም ይገባሻል በማለት ተናገሯት። አራዊትና አንበሶች ነብሮች ሲጣሏት አላዩአትም። እርሷም የአባቷና የእናቷን አገልጋዮች እንደሆኑ አውቃቸው አሏትም እመቤቴ ሆይ ሰላምታ ይገባሻል፣ ሀገርሽና ቤትሽ የት ነው? እናትና አባትሽስ እነማን ናቸው? አለቻቸውም እኔ ከጌታ ሀገርና ከአባቴ ሀገር ከኢየሩሳሌም መጥቻለሁና ከሕፃንነቴ ጀምሮ ጣሉኝ። እናንተስ ሀገራችሁና ቤታችሁ የት ነው አለች። አሏትም እኛ ስሟ ክርስቲያናዊ የምትባል ስለ ንጉሥ ልጅ ስለ ኢየሉጣ ችግር አገኘን። እርሷም ስሙ አጵሎን የሚባል መስገጃውን ቀጠቀጠችው፣ እርሱም እንደ ትቢያ ሆነ። በዚህም ምክንያት አባቷ ተቆጣ፣ ወደ ታላቅ ገደልም ይጥሏት ዘንድ አዘዘ። በጽኑ ገመድ ወስደው አሰሯት፣ አመለጠቻቸውም። የወረወሯትም ራሳቸው ወደ ገደል ይወድቁ የሆኑ ስጋቸው ለዱር አራዊት ሆነ። ዳግመኛም ፈለጓት፣ አራዊትና አንበሶች መካከል አግኝተው ያዟት። የያዟትንም እነዚያን አራዊቶች በሏቸው። ዛሬም ዳግመኛ ፈለጋችሁ አምጧት አለ። እኒህ የአባቷ አገልጋዮችንም ተመለሱ፣ አታገኟትም። እናንተም ከሄዳችሁ ከዚህ ካለፋችሁ መስፈርት የሌላቸው አራዊትና እፍኝት አሉ እንዳልሽም ይሁን አሏት። ሄደንስ ወዴት እናድራለን? አንቺም መጠጊያን ማደሪያ የለሽም። ወደ መንገዳችን እንሄዳለን። ባርኪንም፣ እግዚአብሔር ከአንቺ ጋር ነውና የእግዚአብሔር ሰላምም ከአንተ ጋር ከእናንተ ጋር ይሁን፣ በሰላም ግቡ አለቻቸው። ይህንም ብላ አስደሰተቻቸው። እርሷም ተመልሳ ወደ ውስጥ ሄደች። የሚጠብቃት የደስታ መልአክ ቅዱስ ገብርኤልም መጣ። እንጀራም አምጥቶ ሰጣት፣ በላች። ጽዋም ሰጣት፣ ጠጣች። የአማልክትን አምላክ አመሰገነችው። የማይገባኝን መብልና መጠጥን የሰጠኝ ብላ ለአገልጋዮቹም በምድር ያልተዘራ በጎ እንጀራ እንደዚህ ይሰጣል። ይህንንም ብላ ተኛች። በምኝታዋም ከማኅፀኗ የወጣ ነጭ ወፍን አየች። ቀዮችና ነጮች የሆኑ ወፎች ይከተሉታል። ወፎችም የፍውዝን ምድር እስከ ጻና ወይም ጣና እና ማይ ጻዕዳ ምድር እስከ በጌ ምድር ሁሉ ይደርስ ይከቡታል። እነርሱም እንደ እሳት ብልጭ ይላሉ፣ በእሳት ፈረሶችም ይጫወታሉ። ያን የንጋት ኮከብ እንደ ባሕር አሸዋ የሚያክሉ ከዋክብት ይከተሉታል። የሚከተሉትም ወፎች እንደ ሰማይ ኮከቦች ወሰን ቁጥር መስፈርት የላቸውም። ምድርንም በዳም ይከቧታል፣ እነሱም በጓሮ ይጫወታሉ። እነዚያም ወፎችም የልጅሽ ሰማዕታት ናቸው፣ ቁጥራቸው ከእናንተ ጋር ነው፣ ደማቸውም ለልጅ ልጅ ዘመን ምስክር ይሆናሉ። እንደዚህ ብሎ ምድህን በመልአኩ በቅዱስ ገብርኤል ቃል ተናገራት። ቅድስት ኢየሉጣም አለች፣ ያንን ቃል በሰማች ጊዜ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ያለ መጠኔ የማይገባኝን ይህን ክብር የሰጠኝ የልደቴን ቀንም የተባረከችና የተቀደሰች ሆነች። የአባቴና የእናቴ ቤት መውጣቴንም የተመሰገነ ነው። የዚህ ዓለም ንብረት አላሰናከለኝም፣ አላታለለኝም። የሚጠፋ የዓለምን ጣዕም ከእኔ ላይ የሚጠፋ የሰው ፍቅርንም አልወደድኩ። እነዚያ ሰዎች ተመልሰው ንግስታችን ሆይ አሏት፣ ከአንቺ ጋራ እርስትና እድል ፈንታ አገኘን እኮ፣ እኛም አንቺ በምታመልኪው እናምናለን። እሺ አለቻቸውም፣ አመኑ። ይህንን ሲባባሉ የአፍራስ ሰዎች መጡ። እነዚያም ደግሞ አገልጋዮች ጋራ አገኟት። ሰላምታ ይገባሻል አሏት። የንጉሥ አባትሽና የንግስት እናትሽ ሰላም ካንቺ ጋር ይኑር አሏት። የቅድስት ኢየሉጣ ጸሎትና በረከቷ የልጇ የሕፃኑም የቅዱስ ቂርቆስ በረከት ከመላው ሕዝበ ክርስቲያን በተለይም ደግሞ ከቅዱሳን ዝክር ቤተሰቦች ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ፈውስን፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ከቅዱሳኑ በረከት ያሳትፈን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ለበረከት የጻድቁን ተአምር አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ቅዱስና ክቡር ስለ አምላኩ ኢየሱስ ክርስቶስ በእውነት የሃይማኖት ምስክር የሆነ የሕፃኑ ቂርቆስ ተአምር ይህ ነው። ጸሎትና በረከቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር። አባቶችና እናቶች ሆይ በጻና ጣና ገዳም ያደረገውን እነግራችኋለን። በጻና ቅዳስት ደሴት ስሙ ኤልያስ የሚባል ዘወትር ስለ ቅዱስ ቂርቆስ ቤተ ክርስቲያን የሚያገለግል አንድ መነኩሴ ነበረ። ስሙ ፈርሽሚሊ የተባለ የእስማኤላዊ የአዳል ንጉሥ የግራኝ ሰራዊት አለቃ ግራኝ እንዳዘዘው ቤቱን በእሳት ያቃጥል ዘንድ ከ700 ሰራዊቶች ጋር በታንኳ ተሳፍሮ ወደ ባህር ዳርቻ በደረሰ ጊዜ ይህ መነኩሴ ከሩቅ አይቶ ደነገጠ። ወደ ቤተ ክርስቲያንም እየተቻኮለ ገብቶ እጆቹንም በትእምርተ መስቀል ዘርግቶ እያለቀሰ ጸለየ አለ። የእግዚአብሔር ቅዱስ ሆይ እንዲህ አታደርግ። ይህ እስማኤላዊ ቤተ ክርስቲያንን አያፈርስ ዘንድ ሊያፈርስ እንደመጣ ተመልከተ። ቤትህን በእሳት ያቃጥል ዘንድ አትፍቀድ። አቤቱ አምላክ በሰጠ ስልጣን የጸሎትህን ኃይል አሳይ። የቤትህንም አገልጋዮች አይፈሩ፣ አሕዛብን በእግዚአብሔር ስም አይገዳደሉ። ይህንን ሲል 2 ቀን ሆኖታል። ጥቂት እህል ይቀምስ ዘንድ ወደ በዓቱ ገባ። ከዚህም በኋላ በአርበኛ ቂርቆስ መንፈሳዊ ፈረስ ተጭኖ መጣ። ሰማዕታት አለቃቸው ከሚሆን ከሰማዕት አለቃ ጊዮርጊስ ጋር መጡ። መነኩሴውንም ከቤት ግባ፣ ተአምሬን በአምላኬ ስልጣን በዚህ ከሃዲ ላይ አሳይሃለሁ አለው። ያነ ጊዜ በንጉሥ ፊት እንደሚጋደል ወታደር በግልጽ ተዋግቶ አሸነፈው። ሙሴ ፈርዖንን እንዳሰጠመው ሕፃን ቂርቆስ በአምላኩ ኃይል ከባሕር አሰጠመው። መነኩሴውም ኤልያስም ከእርሱ ጋር የነበረው እግዚአብሔርን በታላቅ አመሰገኑት። እያሸበሸቡም ዘመሩ። የሰመረ ጸሎቱን የተወደደ በረከቱ የክርስቲያን ወገኖች ከምንሆን ከሁላችን ሕዝበ ክርስቲያን ጋር ከኢትዮጵያን ከኤርትራውያን ከዚህ ከተሰበሰብነው ከማህበረ ቅዱሳን ዝክር ቤተሰቦች ጋር ጸንቶ ለዘላለሙ ይኑር አሜን። ጸሎት ልመናችን እግዚአብሔር ይቀበለን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች ሁላችሁም ይህንን ቪዲዮ like፣ share በማድረግ subscribe እያደረጋችሁ ለምእመናን እንድታደርሱ በቅዱስ ቂርቆስ እና በእናቱ ቅድስት ኢየሉጣ ስም ሁላችሁንም እንጠይቃለን። ለበረከት ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ የመልክዓ ቂርቆስን አነባለሁ። መልክዓ ቂርቆስ። ብርሃናዊ ፀሐይ ብርሃኑን ደግሞ እስኪያጨልም ድረስ መከራን ደግሞ የተቀበልክ ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገህ የመንፈሳዊ ቂርቆስ የዜናውን መጽሐፍ የመልኩንም ሰላምታ በልቤ ሰሌዳ ጻፍ። አሜን። ሰላም ለዝክረ ስምከ ሕፃን ቂርቆስ ሆይ ትርጉሙ የጣፈጠ ጣፋጭ አፍራነ አበባ ለተባለ ለስም አጠራር ሰላምታ ይገባል። በሰማያዊ ስልጣን ነግሶ የሚኖር ይህን ስምህን በቦታው ሁሉ አንደበቴ በጠራው ጊዜ ሞት ይደንግጥ፣ ሰይጣንም ይሸሽ። አሜን። ሰላም ለስርተ ርእስከ በራስህ ላይ ለበቀሉና ለአደጉ ለራስ ጸጉሮች ሰላምታ ይገባል። ቂርቆስ ሆይ የሁሉ ጌታ የክርስቶስ የበረከቱ ሀብት የቅዱስ መስቀሉ ሞገስ ለዘላለም ካንተ ጋር ይሁን ለዘላለሙ አሜን። ሰላም ለርእስከ መላ ፊትህ በደም እስኪታለል ድረስ ከነቆዳው ለተላጨ ጸጉሩ ሰላምታ ይገባል። ሕፃን ቂርቆስ ሆይ ነፍሴን ከስጋዬ ተለይታ በምትወጣ ጊዜ ከሰማይ ወደ እኔ ስትመጣ የራስህ ዘውድ በራሴ ላይ ትኑር። አሜን። ሰላም ለገጽከ ከፀሐይና ከጨረቃ ብርሃን ሰባት እጅ ለሚያበራ ፊት ሰላምታ ይገባል። ለዘላለም ደስ ብሎ የምትኖር ሕፃን ቂርቆስ ሆይ ኖኅን መርከቡ ከጥፋት ውሃ ደግሞ እንዳዳነችው ጸሎት ከለቅሶና ከዋይታ ታድነኝ። አሜን።
ሰላም ለቀራንብቲከ ከላይ በታች ላሉ አራት ሽፋሽፍቶች ሰላም እላለሁ። የክርስቶስን ሕማሙን ሞቱን የተናገርክ ሕፃን ቂርቆስ ሆይ ሁሉ ለቤቱ ተግቶ ያስባልና አቤቱ በከንቱ እንዳትጠፋ ቤተ መቅደስህን ለመጠበቅ ትጋ። ሰላም ለአዕይንቲከ በመማልል ወደ ላይ ደግሞ ተሰቅለው የብረት ችንካሩን ደግሞ ነበልባሉን ደግሞ አይተው ላልደነገጡ ዓይኖች ሰላምታ ይገባል። ሕፃን ቂርቆስ ሆይ ደግሞ ጽድቅንና ደግሞ የበዛ ይቅርታውን ደግሞ እንዲሰጠኝ ደግሞ በፍጹም ልብ የታመንሁበት አምላክን ዘወትር ስለ እኔ ደግሞ ለምንልኝ። ሰላም ለአእዛኒከ ያለ ፍርሃትና ያለ መፍገምገም የሁለት ችንካሮችን ሕመም ደግሞ ለተቀበሉ ጆሮቹ ደግሞ ሰላምታ ይገባል። የድንግል ማርያም ታማኝ የመንፈስ ቅዱስ ወዳጅ ቂርቆስ ሆይ አገልጋይን ከበደል ውድቀት ደግሞ በትንሣኤ ደግሞ እስክነሳ ድረስ ሶስት ሱባኤ ደግሞ ጸልይልኝ። ሰላም ለመላትሒከ ከአላዊ መኮንን እጅ ብዙ ጊዜ ደግሞ መጻሕፍትን ደግሞ ለተቀበሉ ጉንጮች ሰላምታ ይገባል። ቂርቆስ ሆይ ሰይጣንን የሚያሸሽ ሞትንም የሚያስደነግጥ የአብና የወልድ የመንፈስ ቅዱስ ስሞች በግንባሬ ላይ ደግሞ ጻፍልኝ፣ ምልክትም ደግሞ አድርግልኝ። ሰላም ለአእናፊከ የአመፃ ማህበሮችን እጆቻቸውን ዘርግተው ሰናፍጭና ደግሞ ጨው በውስጣቸው ለጨመሩባቸው አፍንጮች ሰላምታ ይገባል። ሸንጋይ የስጋ ሹምን ያሸነፍክ ሕፃን ቂርቆስ ሆይ ደግሞ የፈሰሰ ደምህን ደግሞ የተቸነከረ አካልህን አይቶ ደግሞ እግዚአብሔር ገነት ከፈተልህ። ሰላም ለከናፍሪከ እንደ መላእክት ምስጋናን ለሚናገሩ ደስ የተሰኙ ደግሞ ከንፈሮች ሰላምታ ይገባል። የእስጢፋኖስን ወገን ደግሞ የሰማዕቱ ሚናስ ባልንጀራ ቂርቆስ ሆይ ነበልባለ ጸሎትህ እሳት ልመናህ ደግሞ የኃጢአቴን እሾህ ደግሞ ሁልጊዜ ያቃጥልልኝ። አሜን። ሰላም ለአፉከ ጥበብና አንደበትን ከፈጣሪ መንፈስ ቅዱስ ለተቀበለ አፍ ሰላምታ ይገባል። አእላፍ ከሃዲዎች ያሸነፍክ ሶምሶንን ቂርቆስ ሆይ በሕሊናዬ ደግሞ ማሳ ደግሞ በቅሎ ያደገን ስንፍናንና ደግሞ በስልጣንህ ደግሞ በትእዛዝህ ማጭድ ደግሞ ይቁረጥ። አሜን። ሰላም ለአስናኒከ በመድኃኒተኛ እጅ ከግንዱ ለተቆረጠ ምላስ ሰላምታ ይገባል። የጋኑ ነጎድጓድ ያላስፈራህ ቂርቆስ ሆይ አብርሃም ይስሐቅ እጁን ደግሞ እንደባረከው አንድነታችንን ደግሞ ዛሬ ባርክልን። ሰላም ለልሳንከ ከአፈር ተፈትኖ ደግሞ እንደወጣ የጠራ ብር ከነውር ለነጻ ቃልህ ሰላምታ ይገባል። ጥበበኞች ከአዋቂዎች ይልቅ አዋቂ የሆንክ ቂርቆስ ሆይ የሰማዕት እስጢፋኖስና ከተወደደ ሚናስ ጋራ በባህር ደግሞ የታነጸች ደግሞ መቅደስን ደግሞ ጎብኝን። አሜን። ሰላም ለእስትንፋስከ እንደ በረከትና የይቅርታ ነፋስ ደግሞ መዓዛው ለሚያለመልም እስትንፋስ ሰላምታ ይገባል። የምስራች ነጋሪ ቅዱስ ወንጌልን ደግሞ ያስተማርክ ሕፃን ቂርቆስ ሆይ በድንግል ማርያም ልጅ መስቀል ይሰማ በሚል በንጉሥ ዳዊትም ቃል እኔን ባርከኝ። አሜን። ሰላም ለጉርኤከ የሁሉን ልመና ሰምተ ደግሞ የምትረዳ ቂርቆስ ሆይ ለጉሮሮ ሰላምታ ይገባል። ከገዳይ ደግሞ ከግፈኛው ሰው ያድነን ዘንድ ደግሞ የምትጠቅም ጸሎት የሚያይ እርሱ ግን ደግሞ የማይታይ እግዚአብሔር ዘወትር ለምነው። ሰላም ለክሳድከ በእሳታዊ ሰይፍ ደግሞ አንደበት አጎንብሶ ደግሞ ለተቆረጠ አንገት ሰላምታ ይገባል። ሕፃን ቂርቆስ ሆይ ከዝንጉ ደግሞ እስክንድሮስ ከከሃዲዎች ጭፍራዎች ዘንድ በየጊዜው ያገኘህን መከራና ችግር ስንቱን ደግሞ እናገራለሁ። ሰላም ለመትከፍትከ የፈጣሪ ወልደ ማርያምን ቀንበር ደግሞ መስቀልን ለተሸከመ ትከሻ ሰላምታ እላለሁ። ቂርቆስ ሆይ ደግሞ ደም ያለውን የምስራች ነጋሪ መልአክ ገብርኤል ከአንተ ጋር ይቅር ባይ በሆነ አምላክ ፊት ደግሞ ቆሞ ኃጢአቶቼን ደግሞ ያቃልልኝ፣ በደሌንም ደግሞ ያስተሰርልኝ። ሰላም ለዘባንከ ክርስቶስ በ3 ሰዓት እንደተቀበለ ብዙ ግርፋት ለተቀበለ ጀርባ ሰላምታ ይገባል። ቂርቆስ ሆይ የ3 ዓመት ልጅ ስትሆን ጽኑውን ድብደባ እንደምን ቻልከው? የሚበላው እሳትንስ እንደምን አላስፈራህም? ሰላም ለእንግድዓከ መጽሐፍ እንደሚያመሰግነው እንደ እዝራ ልቦና ደግሞ የከበደው ደግሞ ደረትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ ከእናትህ ጋር በአንድነት እቶኑን ደግሞ እንደ ጫማ የረገጠው እሳቱንም እንደ ውሃ ያቀዘቀዘው እንዳንተ ያለ ማን ነው? ሰላም ለሕጽንከ የሊቀ ክርስቶስ የሰላሙና የጽድቁ ደግሞ ማህበሮች በላዩ በተቀመጡበት ጭን ሰላምታ ይገባል። ሕፃን ቂርቆስ ሆይ ቀድሞ ደግሞ የኤፍሬም ልጆች እንደተገለበጡ በትእዛዝ ቃል ደግሞ በየጠዋቱ ደግሞ ይገልበጡ፣ ባላጋራዎችም ደግሞ ይውደቁ። ሰላም ለአእዳዊከ በስቃይና በድካም ሰንሰለት ደግሞ ለቆሰሉና ደግሞ ለደከሙ እጆች ሰላምታ ይገባል። የሰማይ ንጉሥ የክርስቶስ ወታደር ኃያሉ ቂርቆስ ሆይ ስሟ የጣፈጠ የብርክት ማርያም በረከቷና ሰላሟ እንድቀበል ደግሞ እርዳኝ። ሰላም ለመዛርኢከ ከዕለት ለጸኑ ደግሞ ወሮችህም ደግሞ የምስጋናነት ደምን ለተረጨ ክንድ ሰላምታ ይገባል። ቂርቆስ ሆይ ይቅር ብለው ደግሞ ብለህ የሚራራ እግዚአብሔርን ስለ እኔ ደግሞ ማልደው። ሰላም ለእመትከ የእግዚአብሔር ፍቅር ለያዙና ለዳሰሱ ክንድህ መዳፍ ደግሞ ሰላምታ ይገባል። ጥበብና እውቀትን የተመላ አስተዋይ ንጹሕ ቂርቆስ ሆይ አቤቱ የአንደበቴን ነገር ፈጥነህ አሳርግ፣ የአፌንም ምስጋና አሳስብ። ሰላም ለአጽብኢከ አስሩ ጣቶች ከጥፍሮቻቸው ጋር ሰላም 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 እለዋለሁ። ዋናተኛ ቂርቆስ ሆይ ጤግሮስ ልቅሶና ደግሞ ግዮን ሐዘን እነሆ ደግሞ በዚያን ዘመን ሕሊናዬን ደግሞ አስጥመዋታልና ፍጹም ጸጥታ ደግሞ ወዳለበት አሻግረኝ። ሰላም እብል ለገቦከ ለቀኝ ጎንህ ዳግመኛም ለግራ ጎንህ ሰላም እላለሁ። በአካል ሕፃን በጥበብ ብዛት ግን አረጋዊ የሆንክ ቂርቆስ ሆይ ቀድሞ ዕብራዊው ሙሴ ግብፃዊውን ሰው ደግሞ እንደ ገደለው ጠላቴ ሰይጣንን ፈጥነህ ደግሞ አጥፋው። ሰላም ለከርስከ የመከራ የስቃይ እንጀራን ደግሞ እራት ላደረጉ ሆድህና ልብህ ሰላምታ ይገባል። ቂርቆስ ሆይ የአፌን ቃል የተወደደ አድርግልኝ። የለመንኩህንም ብዙውን ነገር ደግሞ ለአምላክህ አሳስበው ዘወትርም ንገረው። ሰላም ለኩልያቲከ ከበቀልና ከቂም ለራቁ ኩላሊትህና ሕሊና ሰላምታ ይገባል። ታምረኛው ቂርቆስ ሆይ መልካም እንደተባለ እንደ ሙሴ ፈርዖን ኃጢአቴን በሚያሰጥም የስርየት ባህር ደግሞ ወርውረው አስጥመው። አሜን። ሰላም ለአማውቲከ በሰማይ ሆድህ ደግሞ መካከል ላሉ አንጀትህና ሆድ ዕቃ ሰላምታ ይገባል። ጨለማ ክደትን የምታስወግዳት ፀሐይ ቂርቆስ ሆይ የእናትን ቀጸላ በራሴ ላይ ደግሞ አዙር፣ አክሊሎንም ስጠኝ። ሰላም ለህንብርትከ በአንጀትና በልብህ መካከል ያለች እንብርትህም ሰላም እላለሁ። ሕፃን ቂርቆስ ሆይ ለሟቿ ደግሞ በግህ ደግሞ ከዚች ዘመን መከራ ደግሞ ከበዛ የአሳች የሰይጣንን ስራውን ደግሞ ጠብቀን። አሜን። ሰላም ለሐቄከ ዝናር ደግሞ ሃይማኖትን ታጥቆ ደግሞ የገዢ እስክንድሮስን ወሮች ደግሞ ለቀጠቀጠ ወገብ ሰላምታ ይገባል። ለቲቶ መምህር ለጳውሎስ ወገን የሆንክ ባለሽቱ ልሳን ቂርቆስ ሆይ ለንጉሥ ሰራዊቱን ደግሞ ለእረኛም ደግሞ መንጋውን ይጠብቅ ዘንድ አምላክን ማልደው ይቅርታውንም ደግሞ ለምን። አሜን። ሰላም ላቆያጺከ በጥበበኛ አንጠረኛ እጅ ለተሰራ ለአጵሎን ላልተገዙ ጭኖችህና ጉልበቶች ሰላምታዬ አቀርባለሁ። ቂርቆስ ሆይ ክፋቷ የማያልቅ የመሬታዊ ስጋዬ ደግሞ በደሏን ደግሞ ፈጽሞ ይቅር ይል ዘንድ ስለ ድንግል ማርያም ክርስቶስን ማልደው። ሰላም ለአጋሪከ የቀያፋ ባልንጀራ በሆነ በእስክንድሮስ ደግሞ አደባባይ መታሰርን ለተቀበሉ እግሮች ሰላምታ ይገባል። የመንፈስ ቅዱስ ልጅ የሳውልና የኬፍ ወንድም ደግሞ ቂርቆስ ሆይ ማህበሮችን ከአንተ ጋር ስለገደላቸውና ትዕግስታቸው አልፋ በተባለ በክርስቶስ ፊት ተስፋን ደግሞ አገኙ። ሰላም ለአጽብኢከ የስቃይ አጸድን የመከራን ቦታን ደግሞ ለረገጡ ጣቶችና ጭፍሮችም ፈጥኜ ሰላምታ አቀርባለሁ። ብርሃንን የተጎናጸፍክ ሙሽራው ቂርቆስ ሆይ ደግሞ በምድርና በሰማይ እኔ ደግሞ ሳለሁህ ልጄ ሆይ ደግሞ ሰላምን ደግሞ ሐዘንን ታበዛለህ በለኝ። ሰላም ለቆምከ ቅላቱ ደግሞ እንደ ሮማን ቅላት ለሆነ በምድር ደግሞ ለሚያቃልላ በሰማይ ደግሞ ለሚያበራ ቁመና ደግሞ ሰላምታ ይገባል። ሕፃን ቂርቆስ ሆይ እንደ ወደድከኝ ደግሞ እረዳበት፣ እንደ ልቤም ደግሞ በሚሻው ልክ የሦስቱን አካላት ወይ ሥላሴን በረከት በንግግር ስጠኝ። ሰላም ለመልክዕከ በዮርዳኖስ ውሃ ደግሞ ለተጠመቀ የሰላምና የእርቅ ቅባት ሜሮንን ደግሞ ለተቀባ መልክ ሰላምታ አቀርባለሁ። ቂርቆስ ሆይ ደግሞ ሰለስቱ ደቂቅ ደግሞ እሳቱን ደግሞ እንዳቀዘቀዙ በነጎድጓድ ጸሎትህና በመብረቅ ልመና ደግሞ የሚቀጣጠል የእሳቱን እቶን ነበልባል ደግሞ አቀዘቀዝክ። ሰላም ለአጽአተ ነፍስከ ከሃዲ መኮንን ስጋህን በገደል ደግሞ በገደለ ጊዜ ሊገድላት ደግሞ ላልቻለ ነፍስህ መውጣት ደግሞ ሰላምታ ይገባል። ቂርቆስ ሆይ የለንኩህን ደግሞ ልመና ሰምተህ ከሁሉ ይልቅ ደግሞ ሲኦልን ደግሞ እፈራለሁና በወንጌል እኖር ዘንድ ደግሞ በጽድቅህ ጽድቅን ደግሞ አድለኝ። ሰላም ለበደነ ስጋከ ለአምላክ ሕግ በቀና ደግሞ በኤልያስ ሰረገላ ተሰውሮ ላለ ስጋ ሰላምታ ይገባል። ለኃጢአተኛ የምትማልል የአስተማሪዎች ደግሞ አስተማሪ ቂርቆስ ሆይ በመስቀል ላይ ደግሞ በተሰዋ ራስህ በሰዋ አምላክ ዘንድ ደግሞ መተላለፌን አስተሰርይልኝ፣ በደሌንም በየሰባቱ ሰባት ጊዜ ደግሞ አስቀይርልኝ። ሰላም ለሕማምከ እንደ ርኅሩህ ክርስቶስ መገፋት ልብህን ለሚያስለቅስ መከራህን የበዛ መገፋትህ ሰላምታ ይገባል። የደስታዬ ክረምት ቂርቆስ ሆይ የልቅሶንና የዋይታን ሰው ደግሞ በመሆን በእኔ ላይ ደግሞ ለ3 ወራት ያህል የደስታ በረከትንና ደግሞ የንጹህ ዝናብ ደግሞ ነጠብጣብ ያንጠብጥብልኝ። ሰላም ለነቅዐ ደምከ የመከራውን ዜና ደግሞ በሚያስደነግጥ በመስቀሉ በግ በክርስቶስ ደም ለተረጨ ለደምህ ምንጭ ሰላምታ ይገባል። የሰማዕታት ወንድም የሐዋርያት ልጃቸው ቂርቆስ ሆይ መታሰቢያ ለሚያደርጉ የመንፈስ ቅዱስ ስጦታ ስጣቸው። ከአምላክ ዘንድ ደግሞ የጽድቅን ዋጋ ደግሞ አዘጋጅላቸው። ሰላም ለህላዌከ እሳታውያን በሚሆኑ ሰባቱ ነገደ መካከል ለሆነ አኗኗር ሰላምታ ይገባል። ቂርቆስ ሆይ ቤት ደግሞ በታነጸበት በአንተም አጸደ በሚገደል ቸነፈር ለዘላለሙ እንዳይመጣ በአብና በወልድ መንበር ፊት ደግሞ አማልድ። በሰላመ መንፈስ ቅዱስ ሰላም እንላለን። ላማረ ቁመናህና መንፈስ ቅዱስ ሰላምታ ሰላም እልሻለሁ። መዓዛው የሚስብ ገነት ኢየሉጣ ሆይ ዝናብ ደግሞ ከደመና እንደሚፈስ የጡትሽ ወተት ዛሬ በአፌ ውስጥ ደግሞ ይፍሰስ። ለ43 መልኮችሽ ለአራቱም ደግሞ ባህሪያዎችሽ ሰላምታ ይገባል። የቂርቆስ እናት የከበርሽ ኢየሉጣ ሆይ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔርን ስለ እኔ ለምኝልን። ይህ የማህሌት ቃል ይህን ድርሳን በእጁ የጻፈውን በአንደበቱ ያነበበው ቃላቶቹንም በእዘነ ሥጋ በእዘነ ልቦና የሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ስልጣን ይባርኩት። አሜን። እነሆ ከገድሉ አውጥቼ የቂርቆስን የእናቱን የኢየሉጣን መልክ አጻፍኩ። የሁሉ እመቤት ማርያም ሆይ ባርኪልኝ። በምድር የባረክሽው በሰማይ የተባረከ ነውና የቀደስሽውም ለዘላለም ይኖራልና። መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን። ይህች አጸድ ከወራሪ ደግሞ ቸነፈር ታድነን ዘንድ በምስክርነት ደሙ ደግሞ ተማጽነናል። ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አቸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናል። ቤት ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን። ሕፃንና እናቱ ሁለቱንም ገድላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዕት ግን ሞትን ደሞ አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው። አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላ የዋአይ ደግሞ ፀሐይ ግለት ደግሞ እንደጋረደችው በደመና ረድኤት ዘወትር ጋርደን። የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይህንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን፣ አሜን። የከሃዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን። ተአምርህ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባሕር አሸዋና ከሳር ይልቅ ደግሞ የበዛ ሰላም ላንተ ይሁን። ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን። ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን። ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ። ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን። በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ። ተከዜን ደግሞ የምትተካከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋት ና ና። አሜን። የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ኢየሉጣንን መልክ አነባለሁ። እግዚአብሔር ለእኔ ማንበብ ጸጋ ስልጣን ይስጠኝ፣ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና አስከትላለሁ። ስጋና ነፍስን ደግሞ የሚያሰጥም የውዳሴዋ ፍቅር በላይ ደግሞ ፈሷልና። ሰላም ለዝክረ ስምኪ ለሰው ሁሉ አፍ እንደ ማር ላጣፈጠ የስምሽ መታሰቢያ ሰላምታ ይገባል። እናታችን ኢየሉጣ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ደግሞ ከድንግል ማርያም ጋራ በየቀኑ ደግሞ ጎብኝን። ለራስሽ ጸጉርሽና ለሚያበራ የብርሃን አክሊልና ለተቀናጀ የራስሽ ሰላምታ ይገባል። ኢየሉጣ ሆይ ሀብትሽ የምድርን ድሆች ባለጠጋ አደረገ። የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ፣ ችግረኞችንም ደግሞ እንዳይ ቃል ገባ። ሰላም ለገጽኪ እንደ መስፍን ሙሴ ፊት ደግሞ ብርሃንን ለሚከበው ፊትሽ ሰላምታ ይገባል። ማኅፀንሽ የተባረከ ኢየሉጣ ሆይ ወይን ውዳሴሽን ደግሞ በምንጠጣው ጊዜ ሐዘን ከልባችን ደግሞ ይወገድ። ሰላም ለቀራንብትኪ ለቅንድቦችሽ የመኮንንና የወታደሮቹን ማስፈራራት ደግሞ ለአዩም ዓይኖች ሰላምታ ይገባል። የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም፣ የብርሃን ዘውድ ደግሞ አልተቀናጁም። ሰላም ለአእዛኒኪ የጠላት ምክር ላልሰሙ ደግሞ ጆሮችሽ በመኮንንም እጅ ደግሞ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል። ኢየሉጣ ሆይ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናግል ጋር በውጭ እንዳልቆም ደግሞ ከዘይትሽ ደግሞ ስጭኝ። ሰላም ለአናፊኪ ሽቱ ላሸተቱ አፍንጮችሽ ሞገስም ደግሞ ከእነርሱ ደግሞ ለፈሰሱ ከንፈሮች ሰላምታ ይገባል። ኢየሉጣ ሆይ ደግሞ ዳዊት ልጅሽ ቂርቆስ ንጉሥ ደምግባትሽን ወዷልና ሐሰተኛ የልብ ጥርጥር ወገንሽን ደግሞ እርሻ ብሎ ተናገረ ወይም ተናገረሽ። ሰላም ለአፉኪ ለመድኃኒታችን ለተገዛ አንደበትሽ ንጽሕታቸውም ደግሞ ለሚያምር ጥርሶችሽ ሰላምታ ይገባል። ኢየሉጣ ሆይ እንደ ተጋዳይ አርሳኒ ዝም አላልሁም፣ እንደ ጳውሎስም የገዢ የአብን ሕግ አልተናገርኩምና መጋደልሽ የልቦናን ተስፋ ይሁነኝ፣ አሜን። ሰላም ለልሳኒኪ ለምላስሽና ለሚሰማው ስማ ጣፋጭ ለሆነ ቃልሽ ሰላምታ ይገባል። በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታት በደም ተስፋ ሲያደርጉ ደግሞ ኢየሉጣ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ሰላም ለእስትንፋስኪ ለትንፋሽሽ ጣፋጭና መራራ ለሚለይ ደግሞ ድንቅ ጉሮሮሽም ሰላምታ ይገባል። ኢየሉጣ ሆይ ወደ ሰማያዊ ሀገር ምሪ ደግሞ የጸጋና የክብርሽ ብርሃን ደግሞ ካልመራኝ እንደ ሙሽራማ አብርሃም ምግባር ደግሞ የለኝም። ሰላም ለክሳዲኪ ሰይፍ ማርዳ ላሰረው አንገትሽ በአንገትሽ ደም ለተነከረ ትከሻሽም ሰላምታ ይገባል። ኢየሉጣ ሆይ ጽድቅሽ በሁሉ ዘንድ ደግሞ ታወቀ። በ8ኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶች ደግሞ ታደጊኝ። ሰላም ለዘባንኪ ለጀርባሽ የእውቀትና ደግሞ የጥበብ ማረፊያ ለሆነ መዝገብ ደረትሽ ሰላምታ ይገባል። ኢየሉጣ ሆይ ሕዝብ ልጆችሽን ደግሞ መመዝገብ ትወጃለሽ። በቀረበ ዘመንም ቤትን ደግሞ መተው የለብሽምና በርግብ ደግሞ እንመስልሻለን። ሰላም ለሕፅንኪ የሕፃን ደግሞ ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽም ደግሞ ሰላምታ ይገባል። ሰላምሽን ለጠራ ችግረኛ ደግሞ ኢየሉጣ መጽናኛ ደግሞ ኢየሉጣ መጠጊያ ኢየሉጣ ምግብና ልብስ ነሽና። ሰላም ለመዘራእኪ በርኅራሄና በይቅርታ ቃል ለወሮችሽና ለክንድሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ ወንጌል ጽድቅሽን እያሳሰበሽ ደግሞ በስቃይና በገድል ዘመን ብዙዎችን ወለድኩ፣ ነገር ግን ደግሞ እንደ ኢየሉጣ ያለች አልወለድኩም ትላለች። ሰላም ለእመታቲኪ በምልጃና በጸሎት ጊዜ ደግሞ ለተዘረጉ ደግሞ ክንድሽና መዳፍሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ የሚያስፈራ እሳትን መፍራትሽ ደግሞ አይደንቅም። ጴጥሮስ እንኳ ደግሞ የአንዲት ሴት ቃል በሰማ ጊዜ ደግሞ እሳት ሳያይ ደግሞ ፍርሃት ያዘው። ሰላም ለአጽብኢኪ ለአስሩ ጣቶችሽና በእነርሱ ላይ ደግሞ ላሉ ጥፍሮች ሰላም እላለሁ። የእግዚአብሔር ማደሪያ የተመረጥሽ ደግሞ ኢየሉጣ ሆይ ደግሞ የጠላቶችሽ ሁከት ውሃ ፍቅር ቤትሽን ደግሞ ማጥፋት አይችልም። ሰላም ለአጣብኢኪ እንደ ሁለት የጥንቸል ደግሞ ግልገሎች ደግሞ ለሆኑ ጡቶችሽ በሚያበራ ደግሞ የወርቅ ሐመልማል ላጌጡ ጎኖች ሰላምታ ይገባል። ኢየሉጣ ሆይ የወንጌል ልጆች ደግሞ ኢየሉጣና ኃያል ቂርቆስ ከእኛ ጋር ሳሉ እኛን ደግሞ ማሸነፍ የሚችል የለም ይላሉ። ሰላም ለከርስኪ ለሆድሽና እንደ ውሃ ሙሴ ደግሞ ልብ ለሚራራ ልብስ ሰላምታ ይገባል። እናታችን ኢየሉጣ ሆይ በመከራና በለቅሶ ዘመን ደግሞ ኖህ እርግብን ደግሞ እንደ ውሃ እንደ ላካት አስተማሪ ልጅሽ ወደ እኛ ደግሞ ላኪ። ሰላም ለአማውቲኪ መከራ የመቀበልን ዜና ደግሞ ለሰማ ደግሞ ኩላሊትሽና የኃጥአን ሀሳብ ደግሞ ላሸነፈ ሕሊናሽ ሰላምታ ይገባል። ሰላም ለህንብርትኪ በሐዘን ደግሞ የምትራጅ ኢየሉጣ ሆይ ደግሞ ከሚረዳን ልጅሽ ጋራ በሞቴ ሰዓት ነይልኝ፣ ያን ጊዜ ደግሞ ዓይኔ አንቺን ያያልና። ሰላም ለህንብርትኪ በሐዘን ለተቆረጠ ደግሞ አንጀትሽ ከውጫዊ አካል ይልቅ ለከበረው ሆድሽ ደግሞ ሰላምታ ይገባል። ወደ ሰማያዊት ደግሞ ሀገር ደግሞ የገባሽ ኢየሉጣ ሆይ ያከበረሽ ደግሞ ያከብራልና ያዋረደሽም ይዋረዳል። ሰላም ለሐቄኪ የብር ቶፋ ደግሞ በራሱ ላይ ደግሞ ላለ አንበርትሽ ሰላምታ ይገባል። የተባረከ ማህፀንሽ ደግሞ ሰላም ይሁን። ደግሞ በአንድነታቸው ደግሞ ውስጥ ደግሞ ክርክር እንዳይሆን ደግሞ በየቀኑ ይቅር ባይ ወደ ሆነ ልጅ ደግሞ ለምኝልን። ሰላም ለአብራኪኪ ንጽሕና ለታጠቀ ወገብሽ እንደ ምሰሶ ለጸኑ ጭኖችሽም ሰላምታ ይገባል። ኢየሉጣ ሆይ ከፍ ያልሽ ነሽና ኢየሉጣ ሆይ እንደ ደመና ነሽ። ሐና በልጇ ተስፋ እንዳደረገች ወለደችው ልጅሽ ደግሞ ልዕልና ተስፋ ልታደርጊ ይገባሻል። ሰላም ለሰኮናኪ ለጉልበቶችሽና ደግሞ ቅንዓትና ደግሞ አስፈሪነት በተመላ ከሃዲ መኮንን ፊት ደግሞ ለቆሙ እግሮችሽ ሰላምታ ይገባል። አርሴማ ድካሟን በኃይል ላወጧ የሚጣላትን ንጉሥ እንዳቸነፈችው ኢየሉጣ አንቺም ደግሞ ሰይጣንን አሸነፍሽው። ሰላም ለቆምኪ ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ደግሞ ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ሆይ ደግሞ ጸጋሽ ደግሞ ከፍጥረታት ሁሉ ይልቅ ደግሞ በበዛ ጊዜ ደግሞ ሴቶች በራሳችን ላይ ደግሞ ትቀመጥ አሉ። ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ደግሞ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳችን ላይ ደግሞ ትቀመጣሉ። ዘንባባ ለሚመስል ደግሞ ቁመናሽ ደግሞ ለመልኮችሽም ሁሉ ጥቂት ሳንለይ ደግሞ ሰላምታ ይገባል። ኢየሉጣ ሆይ ደግሞ መስዋዕት ደግሞ ትሆኚ ዘንድ ወደድሽ። ደግሞ የዮፍታሔ ልጅ ግን ደግሞ ብፅዓትን ደግሞ ልትፈጽም ያለ ፈቃዷ ደግሞ ተሰዋች፣ ሞትን ደግሞ ተቀበለች። ሰላም ለጸአተ ነፍስኪ ከከሃዲ መኮንን ሰይፍ ደግሞ ለነፍስሽ ደግሞ ምድራዊ የስጋ ደግሞ አንቀጽ ደግሞ መውጣት ደግሞ ሰላምታ ይገባል። ብቸኛዋ ኤልያስ ደግሞ ወደ ገነት ደግሞ ሳያርግ ደግሞ ለኤልያስ በእጥፍ ደግሞ እንደ ሰው ኢየሉጣ ሆይ ደግሞ ጸጋሽን በላያችን ላይ ደግሞ ትፍሰስ አፍስሺ። የእምነት ሙዳይ ደግሞ እናታችን ኢየሉጣ ደግሞ እንደ ሽቱ ለሚማረክ ደግሞ በድነ ስጋሽ ሰላምታ ይገባል። እንደ ተመረጠ ልጅሽ ሰረገላም ቢሆን እንደ እኔም ደግሞ የተቆፈረ መቃብር ቢኖር ደግሞ እኔ በደለኛ የስጋሽን ደግሞ ስፍራ አላወቅኩትም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ የተመረጠች ኢየሉጣ ጋራ ዋጋዬን ልካፈል ለሚያገለግል ዋጋ ይገባዋልና እናቴ ኢየሉጣ ሆይ ሰላም ላንቺ ይሁን። ኢየሉጣ ወዳጄ ኢየሉጣ አረጋጌ የወለድሽው ደግሞ ሕፃን ደግሞ አባት ሆነሽ ደግሞ የሃይማኖትን ሕግ ደግሞ አስተምረሽ ሰላም ላንቺ ይሁን። ኢየሉጣ ሆይ ደግሞ ሰላም ላንቺ እያልን የደከመች ማርታ ያልደከመች ማርያም ልጆቿንም ደግሞ ለሰማዕት የሰጠች ሶፊያ ከአንቺ ጋራ ደግሞ አይተካከሉም። እናታችን ኢየሉጣ ደግሞ ሰላም ላንቺ ይሁኑ። የሰማይ ደግሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ፣ ልጅሽም ደግሞ የተባረከ ነው ይሉሻል። ኢየሉጣ ሆይ ደግሞ ኃጢአተኛ ደግሞ አገልጋይሽን ለመርዳት ድረሽ። ሰላም ኢየሉጣ ኢየሉጣ ሆይ ደግሞ ትጊ፣ ጠላቴ ደግሞ ጥርሶቹን ደግሞ ሲያፏጭ ከእኔ አትራቂ። ከልጅሽ ጋራ ደግሞ በብዙ ዘለፋ በአደባባይ ቆምሽ። ኤልሳቤጥ ግን ደግሞ ልጇን ደግሞ እቅፍ በዚህ ደግሞ በረሃ ተሸሸገች። ኢየሉጣ ሆይ ሰላም ላንቺ ይሁን። ደግሞ ፍርድን በማሰብ ሰላምን ትፈራለህ ታዝናለህ። ከአምላክ ኪዳን ደግሞ የተቀበልሁትን ደግሞ አንተን አማልድ ዘንድ አይደለምን በይኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችን ያጽናልን፣ ሀገራችንን ሰላሙን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል share፣ like በማድረግ ለምእመናን ታደርሱ ዘንድ በክርስቶስ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 15 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 15 በዚህ ቀን የሶርያው ሰው ቅዱስ አባ ኤፍሬም አረፈ። ይህም ቅዱስ ከዋክብትን ከሚያመልኩ ሰዎች ሀገር ነው።
አባቱም ክብር ይግባውና የክርስቶስን አምልኮት የሚጠላ የጣዖትን ካህን ነበረ። በዚህም ጊዜ የእግዚአብሔር ቸርነት ቀሰቀሳቸውና አስነስታ የንጽቢን ጳጳስ ወደ ሆነ ወደ አባ ያዕቆብ ወሰደችው። እርሱም የቤተ ክርስቲያንን ትምህርት አስተምሮ የክርስትና ጥምቀትን አጠመቀው። በእርሱ ዘንድ በጾምና በጸሎት ያለማቋረጥ እየተጋደለ ለብዙ ዘመን ኖረ። የመንፈስ ቅዱስ ጸጋ አደረበት። አሕዛብን ተከራክሮ ይረታቸው ነበረ። ኒቅያ በሚባል ከተማ የ318 አባቶች ኤጲስቆጶሳት ጉባኤ በተደረገ ጊዜ ይህ ቅዱስ ኤፍሬም ከመምህሩ ከአባ ያዕቆብ ጋር ወደ ቅዱሳን ጉባኤ ሄደ። በዚህም ደግሞ አርዮስንም ደግሞ አውግዘው ከለዩት በኋላ ይህ ቅዱስ ኤፍሬም በዚያችን ሌሊት ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ አየ። ከዚህ ራእይም የተነሳ አደነቀ። ይገልጽለትም ዘንድ ወደ ጌታ ጸለየ። ይህ የቂሳርያ ሊቀ ጳጳስ ብፁዕ ባሲልዮስ ነው የሚል ቃል ከሰማይ ወደ እርሱ መጣ። ቅዱስ ኤፍሬምም ያየው ዘንድ ወደደ። ወደ ቂሳርያ አገር ተጓዘ። በደረሰም ጊዜ ወደ ቤተ ክርስቲያን ገብቶ በማዕዘኑ በኩል ደግሞ ቆመ። ባሲልዮስም ደግሞ ወንጌልን ሊያነብ በወጣ ጊዜ ዋጋው ብዙ የሆነ የወርቅ የተሰራ ልብስን ተክህኖ ለብሶ አየው። ሶስት ምልክቶችን እስኪያይ ድረስ ተጠራጠረ። ምልክቶችም እኒህ ናቸው። ነጭ እርግብ መጥታ በራሱ ላይ ደግሞ አረፈች። ሁለተኛም በልብሱ ላይ የሚያርፍ ተዋሳያን ይቃጠሉና ይረግፉ ነበረ። ሶስተኛም ከአፉ የእሳት ነበልባል ወጥቶ በምእመናን ላይ ያድር ነበረ። በዚህም በኋላ ቅዱስ ባሲሎስ ቅዱስ ኤፍሬምን በስሙ ጠራውና እርስ በርሳቸው ሰላምታ ተለዋወጡ። በአስተርጓሚ ይነጋገሩ ጀመር። የየራሳቸውን ቋንቋ ይገልጽላቸው ዘንድ ወደ እግዚአብሔር እንዲጸልይ ቅዱስ ኤፍሬም ቅዱስ ባሲሎስን ለመነው። በጸለየ ጊዜ ተገለጸላቸው፣ ያለ አስተርጓሚ ተነጋገሩ። ከዚህ በኋላ ቅዱስ ኤፍሬም ዲቁና ሾመው። ከጥቂት ወራትም በኋላ ቅስና ሾመው። ከእርሱ ብዙ ትሩፋትን ተገለጡ። በመንፈሳዊ ተጋድሎ ሁሉ ተጋደሉ። አንዲት በወገን የከበረች ባለጸጋ ሴት ነበረች። ራሷንም ለካህን ለማስመርመር ታፍር ነበረ። ከታናሽነቷ ጀምሮ የሰራችውን ኃጢአቷን ሁሉ ጽፋ ወደ ቅዱስ ባሲሎስ አመጣች። አባቴ ሆይ፣ በዚህ ክርታስ ውስጥ ያሉት ኃጢአቶች ይደመሰሱልኝ ዘንድ ተናገር ብላ ለመነችው። እርሱም እንዳልሽው ይሁንልሽ አላት። እርሷም ክርታሱን በገለጠች ጊዜ ከአንዲት ኃጢአቷ በቀር ኃጢአቷ ሁሉ ተደምስሶ አገኘች። ያችም ኃጢአት አስጨናቂና ታላቅ ኃጢአት ነበረች። ባገኛቻት ጊዜ ያችን የቀረች ኃጢአቷን ያጠፋላት ዘንድ አልቅሳ ለመነችው። እርሱም ወደ ቅዱስ ኤፍሬም ሂጂ፣ እርሱ ይህችን የቀረች ኃጢአትሽን ያስተሰርይልሽ አላት። ወዲያውም ወደ ቅዱስ ኤፍሬም ሄዳ ከእርሷ የሆነውን ሁሉ ነገረችው። እርሱም እንዲህ አላት፣ ፈጥነሽ ወደ ቅዱስ ባሲልዮስ ሂጂ፣ ግን ሙቶ ወደ ቤተ ክርስቲያን ሲወስዱ ታገኘዋለሽ። ሳትጠራጠርም ይህችን ክርታስ በላዩ ጣይ፣ ይደመሰስልሻል። ያችም ሴት ወደ ቅዱስ ባሲልዮስ ተመለሰች። ሙቶ ተሸክመው ወደ ቤተ ክርስቲያን ሲወስዱትም አገኘችው። ያንንም ክርታስ በአስከሬኑ ላይ ጣለች። ወዲያውኑም ተደመሰሰላት። ይህ የቅዱስ ኤፍሬም ብዙ ተአምራቶችን አድርጓል። በዘመኑ ዲዳን የሚባል አንድ ከሃዲ ተነሳ። ይህም አባት ኤፍሬም ተከራክሮ ረታው። እጅግም ብዙ የሆኑ 14,000 ድርሳናትን ተግሳጽን ደረሰ። ከእርሳቸውም ውስጥ አምላክን የወለደች የእመቤታችን ቅድስት ድንግል ማርያም ውዳሴዋ ነው። አቤቱ የጸጋህን ማዕበል አግኝታኝ እስከሚል ድረስ ድርሳናትን ደርሷል። መልካም የሆነ ገድሉን በፈጸመ ጊዜ ወደ ወደደ ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። ብፁዕ ኤፍሬም ጸሎቱ ይማረን፣ በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛም በዚህች ቀን ከ45 ሰማዕታት ጋር የአባ ሐርዮንና ተአምራትን የሚያደርግ የመስተጋድል መነኮስ የፍሬምናጦስ መታሰቢያ ነው። በምስር ስንክሳር እንደተፈጸመ የሕፃኑ ቂርቆስ የሰማዕትነት መታሰቢያ ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን አባቶቻችን ቅዱሳን ሐዋርያት ጴጥሮስና ጳውሎስ በንጉሥ ጰራግሞስ ላይ ተአምራትን አደረጉ። አምላክን ከወለደች ከእመቤታችን ቅድስት ድንግል ማርያም ፍልሰት በኋላ ደመና ነጥቆ ወሰዳቸውና በቤተ መንግስት መካከል አወረዳቸው። ንጉሥ ጰራግሞስም በአያቸው ጊዜ ደንግጦ እናንተ ምንድናችሁ? አላቸው። እነሱም መንግስታትን ሁሉ የሚያጠፋ የሚሰሙትን ማዳን የሚችል የሕያው እግዚአብሔር ልጅ የክርስቶስ በሮች ነን አሉት። ንጉሡም ነገራችሁ ትክክለኛው መሆኑን እንዴት ማወቅ ይቻላል? አላቸው። ከዚህ በኋላ ክብር ይግባውና ጌታችን ያደረጋቸውን ድንቆችና ተአምራቶችን ነገሩት። የቀኝ ወይኗን ወፍ ያወጣው አንዲት ልጅ አለችኝ፣ እርሷን ካዳናችኋት በአምላካችሁ አምናለሁ አላቸው። ይህን ልጅህን ወደ እኛ አምጣ አሉትና ልጇን ወደ እነርሱ አመጣት። ሐዋርያት ወደ እግዚአብሔር ጸልየው ልጆቻቸውን በዓይኗ ላይ አኖረው። ያን ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ዳነች። ንጉሡን ሕዝቡ ሁሉ አይተው ከሐዋርያት እግር በታች ሰገዱ። ክብር ይግባውና በጌታችን አመኑ። ከዚህ በኋላ ሐዋርያት ክብር ይግባውና ጌታችን እንዳዘዛቸው ወደ ሀገረ ፊልጶስ ሄዱ። ሰይጣንም በእንዶር ንጉሥ ተመስሎ አጋንንትን በጭፍራ አምሳል አስከትሎ ወደ ንጉሥ ጰራግሞስ መጣ። በስራቸውም አገርን ሲያጠፋ እኒህን ሁለቱን ስራዮችን ፈጥነው የማታጠፋቸው ለምንድን ነው አለው። የንጉሥ ጰራግሞስም ልቡ ወደ ክህደት ተመለሰ። ሐዋርያትን የሚያመጧቸው ዘንድ 10,000 ጭፍሮችን 200 ፈረሰኞችን ላከ። ጭፍሮችም ሄደው ከተማዋን ከበቧት። የከተማዋም ሰዎች ደንግጠው ለሐዋርያት ነገሯቸው። ሐዋርያትም ከከተማዋ ወጥተው በጭፍሮች ፊት ቆመው እርዳታን ይልክላቸው ዘንድ ወደ ጌታችን ጸለዩ። ያን ጊዜ የጭፍሮችን ፈረሶች ወደ ሐዋርያት ተመለሱ። እግሮቻቸውም አስተካክለው ተንበርክከው ሰገዱ። እንደሚያለቅስም በቀጭን ድምፅ ጮኹ። ከፈረሶቹ አንዱ ድምፁን ከፍ ከፍ አድርጎ እንዲህ ብሎ እንደ ሰው ተናገረ። እናንተ ሰነፎች የጰራግሞስ ጭፍሮች ክብር ይግባውና የክርስቶስን ጭፍሮችን ጴጥሮስና ጳውሎስን ለምን ትፈልጓቸዋላችሁ? ስራየኞችስ ለምን ትሏቸዋላችሁ? እነሱ ግን ስራዬንና የሰይጣንን ስራ ሁሉ ሊያጠፉ መጥተዋል። ክብር ይግባውና ከንጉሳቸው ከኢየሱስ ክርስቶስ ጋር በነጫጭ ፈረሶች ተቀምጠው አታዩዋቸውንም? ለክብር ንጉሥ ለክርስቶስ ጭፍሮች ትሆኑ ዘንድ ስሞቻቸውን በሕይወት መጽሐፍ ይጽፉ ዘንድ ስለ እናንተ ይለምናሉ። እኛ እንኳ እንስሳ ስንሆን ለአምላካቸው እንሰግዳለን። ፈረሶች ይህንን ተናግሮ ዝም አሉ። ከዚህ በኋላ እንዲህ የሚል ቃልን ተሰማ። ሐዋርያቶቼ ሆይ አዲሶች አትክልቶች አትበሏቸው። ያን ጊዜ ሕዝቡ ሁሉ ዓይኖቻቸውን ቀና አድርገው በታላቅ ክብር ወደ ሰማይ ሲያርግ ጌታችን አዩት። እነዚህም 10,200 ጭፍሮች በክብር ይግባውና በጌታ በኢየሱስ ክርስቶስ አመኑ፣ ለሐዋርያትን ተገዙላቸው። ሐዋርያትም በምድራዊ ንጉሥ ጭፍራ መሆኑን እንዲተው ደግሞ ፈረሶቹንና የጦር መሳሪያዎችን እንዲመልሱለት ክብር ይግባውና በክርስቶስ በግልጥ እንዲያምኑ አዘዟቸው። እነዚያን ጭፍሮች ወደ ንጉሳቸው ጰራግሞስ ሄደው በፊቱ ቆመው ተማጠኗቸው ዘንድ የላኳችሁ እነዚያ ሁለት ባለ ስራዮች ወዴት ነው አሏቸው። የልጅህን ዓይኗን በማዳን በጎ በሰሩልህ ፈንታ ለምን በክፋት ትፈልጋቸዋለህ? አሉት። ከዚህም ጥሩራቸውንና ትጥቃቸውን ፈትተው ገንዘብህን ውሰድ፣ እኛ ግን ለአንተ የተሻለ ንጉሥ አግኝተናል፣ ይኸውም የጴጥሮስና የጳውሎስ አምላክ ነው ብለው ከፊቱ ጣሉለት። በሰማ ጊዜ ደነገጠ፣ ተቆጥቶ እስከሚገድላቸው ድረስ በወህኒ ቤት ይጨምሯቸው ዘንድ አዘዘ። ከዚህ በኋላ ራሱ ይይዛቸው ዘንድ ተዘጋጀ። የጦር መሳሪያንም አዘጋጀው። ፊልጶስ አገር ሄደው እስከ መሰረቷት ያጠፏት ዘንድ 20,400 እግሮችን ጭፍሮችን አዘዛቸው። ቅዱስ ጴጥሮስ በመንፈስ ቅዱስ አውቆ ቅዱስ ጳውሎስን እንዲህ አለው፣ ወንድሜ ሆይ አገርን እንዳያጠፋ ሳይወጣ ወደ ጰራግሞን ተነስን እንሂድ አለው። ከዚህ በኋላ ጸሎትን ጸልየው ወጥተው በደመና ተጫኑ። በቤተ መንግስት መካከል አወረዳቸውና ጰራግሞስ ፊት ቆሞ እንዲህ አሉት፣ እነሆ እኛ በፊትህ ነን፣ ስለ እኛ አገርን ታጠፋ አታጥፋ። ያን ጊዜ ጭፍሮቹ እንዲመለሱ አዘዘ። ሐዋርያትም እንዲህ አላቸው፣ አገሩን ሁሉ በስራዬ የምታጠፋ ስራየኛ እናንተ ናችሁን? እርሱም ይህ ስራዬ ለእኛ አይገባም አሉት። ሁለተኛ ኃጢአታችሁ ነው ወደዚህ ያመጣችሁ አላቸው። ችንካር ያላቸው ሁለት የራስ ቁሮችን ከብረት እንዲሰሩ አቃቂርንም እንዲሞሏቸው በእሳትም አግለው በሐዋርያት ራስ ላይ እንዲደፏቸው አዘዘ። እንዲህም አደረጉባቸው።
ያን ጊዜ ቅዱስ ጴጥሮስ እንዲህ ብሎ ጸለየ። አቤቱ ፈጣሪ ሆይ፣ የጌትነትህን ኃይል በጰራግሞስ ላይ ግለጽ። ያን ጊዜ ጰራግሞስ ከወገኖቹ ሁሉ ጋር በነፋስ ውስጥ ተዘቅዝቆ ተሰቀለ። በዚያን ጊዜ ጌቶች ሆይ ይቅር በሉኝ፣ ከዚህ ጻዕርም አድኑኝ እያለ ጮኸ። የእንዶር ንጉሥ አስቶኛልና የተረገመ ይሁን፣ በእናንተ ላይ ክፉ የሚናገሩ የተረገመ ይሁን አለ። ቅዱስ ጴጥሮስ የታሰሩትን ጭፍሮቹን ይፈቷቸው ዘንድ እስከምታዝ ከዚህ ስቅላት አትወርድም አለው። እርሱም ወደ ልጁ ወደ ሎይ ተጣርቶ ትፈታቸው ዘንድ አዘዛት። እርሷም እንዳዘዛት ፈተቻቸው። ቅዱስ ጴጥሮስ ዳግመኛ አለው፣ አሁንም ከጌታዬ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ በምድር ላይም እንደኔ ያለ እርኩስ የለም ብለህ ካልጻፍክ አልትወርድም። ይህችም በከተማው መካከል ያነቧት ዘንድ ታዛለህ። ንጉሡም ወረቀትንና ቀለምን ታቀርቡ ዘንድ ወደ ልጁ ተጣራ። እርሷም ብቻዋን ከስቅላት ቀርታ ነበርና ባለመጣችለትም ጊዜ ቁልቁል ተሰቅሎ እያለ ጻፈ። በከተማው መካከል ያነቧት ዘንድ ላከ። ያን ጊዜ ጰራግሞንና ወገኖቹን አወረዷቸው። ወደ ሐዋርያትም መጥተው ከእግራቸው በታች ሰገዱላቸው። ንጉሡም ጌቶቼ ይቅር በሉኝ፣ እኔ በአምላካችሁ አምናለሁ አለ። ሕዝቡም ሁሉ ሕያው በሆነ አምላካችሁ እናምናለን እያሉ ለሐዋርያት እግር በታች ወድቀው ሰገዱ። እነርሱም ሃይማኖት አስተማሯቸው። በአብ በወልድ በመንፈስ ቅዱስም አጠመቋቸው። ጭፍሮቹንም አጠመቋቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በማመን አንድ ሆኑ። ቤተ ክርስቲያንም ሰሩላቸው። ከአዋቂዎቻቸው ቀሳውስትን ዲያቆናትን ሾሙላቸው። ነገር ግን ምስጢራትንም እያስገነዘቧቸው በእነርሱ ዘንድ ኖሩ። ሃይማኖታቸው ይጸና ዘንድ ቅዱሳት መጽሐፍትን ሰጧቸው። እንዲህም አሏቸው፣ በሃይማኖታችሁ ጽኑ፣ እኛ ካስተማርናችሁ ትምህርት አትናወጹ፣ ወደ እናንተም እንመለሳለን። ከዚህ በኋላ ሰላምታ ሰጥተዋቸው ወደ ፊልጵስዩስ ሀገር። ለእግዚአብሔር ምስጋና ይሁን። ይህን እኛንም የጌቶችንም ሐዋርያትን በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን በአፈ መላእክት ሞልቶ ይቀበለን። የይቅርታ አምላክ ይቅር በለን። ታሞ በሆስፒታል፣ ታሞ በተለያየ ቦታ ያሉትን ሁሉ ነፍሳት እግዚአብሔር ይማረልን። ከቅዱሳኑ በረከት ያሳትፈን፣ የታሰሩትን ያስፈታልን። የይቅርታ አምላክ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በቅድስት ሥላሴ ስም እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ቅዱሳኑም ያደረጉላችሁን ተአምራት ሁሉ በዋትሳፕ ስልኬ record እያደረጋችሁ እንድትልኩ በቅድስት ሥላሴ ስም ጠይቃችኋለሁ። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።